እንግዲህ እንደምናውቀው ወደ field አቶ አያሌው ልከውት ነበረ ናቲ። በአሁኑ ሰዓት እንግዲህ ወደ ቤት ተመልሷል። ቅዱስዬ ተኝቶ ነበር። በጣም እርቦኝ ነው የመጣሁት እያለ ይላል። ቅዱሴ ደግሞ በልሜ ነው እንደምንድን ነው እያለ ድንጋጤ ውስጥ ገብቷል። ሰላም ጤና ይስጥልኝ ውድና የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደው ዛሬም ጽናትን ይዤላችሁ መጥቻለሁ። እናንተም like፣ subscribe፣ share እያደርጋችሁ እንድታበረታቱ ስል በትህትና ጋብዛችኋለሁ። ናቲ እንግዲህ ከዚህ በፊት ጋሻ እያለው ወደ field ልከውት ነበር፣ ስራ ልከውት ነበር። አሁን ተመልሶ እንግዲህ ዛሬ prank እንደ prank እያደረገው ነው ቅዱሴ። ቅዱሴም ደንግጧል። አልነቃሁም ወይ ሳቀ። በመጨረሻ ረመገንን ሲል ቅዱሴ እንደገና ናቲ ሳቀ። ናቲ አንተ ነህ እንዳለው ዛሬ ያገኘኸው ሰራውልህ፣ ተጫወኩብህ አለው። ምን አይነት ቀልድ ነው የምቀልደው? ምን አይነት ነው አለው። እስቲ አንዳንዴ የማሳልፈውን ህይወት አንተ የው ብዬ ነው እኔ ለብቻ ለምን ልሰቃይ ብዬ ላሳይህ ልሞክት እንድታይልኝ ፈልጌ ነው አለ። ቅዱሴ በተወሰነ መልኩ ተቆጣ። ይሁን እኔ እኮ እንደዚህ ነው የምጨነቀው፣ እንደዚህ ነው የምጠበበው አለ። ቢጨነቅና ቢጠበብ ደግሞ ሰውነቱ እንደዚህ አይደልብም ነበር። ይሁንና በተቃራኒው ናትዬ ሰውነቱ ያው ይችላል ይችላል። ቅዱሴ ነው እንደውም ተጨናቂና ተጠባቢ ስጋት ያለበት ይመስለው እንጂ ናቲ ችግር የለም። ቅዱሴም ነው እሺ፣ በአንተ ይብሳል በቁምህ ከብሬ ከመንፈስ ጋር አታግላለሁ በማለት ቅዱሴ በጣም ተቆጣ። እንግዲህ ኪራ ልብሱን እየቀየረ ነበር። ኒና መጣች። ልብሱን አውልቆ ነበር። ልብሱን ስታየው ኒና በቃ ሄድ ይቅርታ ጽዬ ረሳችው የእሱን እያለ እየተመለከተች ነበረ። አንቺ ምንድን ነው ንቂ አላት። ምን ፈልገሽ ነው? ምን ፈልጌ ነው አለችው። ከዛ በኋላ አንቺ ንቂ አላት። አስነቃት። ምግብ ፈልገ ተሆነ ብዬ ነው አለ። እንደ አንቺ ንቂ እንጂ ያምሻል እንደ ያለሁት እኮ መኝታ ክፍል ነው። አንቺን ልብላሽ እንዳልታስፈለገህ መብላት ትችላለህ አለችው። ጽናት ምንስ ብታደርግ ምን ችግር አለ? ምንም ችግር የለም ታስፈለገህ ብላኝ መርሀባ አለችው። ኪራም እንዲህ አልገባኝም። አንቺ ምንድን ነው የምታወሪው? ምን እያልሽ ነው? አይ ጽናት ምን እያደረግሽ ነው እንዴ? ወደ ራስሽ ተመለሽ እንጂ አለች ጽናት። አይ ቆይ አትልበሰው አለችው። ሽራብ እየለበሰ ነበር እንዴ ለምን አለ መገልበጥና ለመገልበጡ ልተቸክላ አድርግልህ አለችው። እሷ ግን እሱ ማየት ስለፈለገች ነበረ እንጂ ለይቶልሻል። በቃ እሺ አሁን ወደ ገደለው ግቢ። ምን ፈልገሽ ነው የመጣሽው? ምንድን ነው ፍላጎትሽ አላት። ምንም ግራ ገባት። እኔ ለምንድን ነበር የመጣሁት? ጥያቄ በጥያቄ ላይ ተነባበረ። ኪራም ግራ ገባው። እንግዲህ ኪራ ተመኪናዋ አደጋ በባሰ እሷ ግራ እያገባችው ነው ያለችው። ጽዬ እንግዲህ ያው የፊቱ ትዝ ይላታል ዛላት። በመጨረሻ ለምንድን ነው ያኮረፍከኝ? ልልህ ነው የመጣሁት። ለምንድን ነው ያኮረፍከኝ? ለምንድን ነው የተደበርክብኝ? ለምን አታወራኝም? ልልህ ነው የመጣሁት። ለምንስ ንንና አትለኝም? ለምንድን ነው ልልህ ነው የመጣሁት። ይህም መብቴ ነው መብቴ መሰለኝ። አንቺ እኮ ሰራተኛ ነሽ። ስለዚህ አንቺ ጋር የግድ መገላፈጥ የለብኝም። አልገባኝም አለ። ልቧን ሰበረው። ታልገባሽ በየቦታው የሚያቅፍሽን ሰው እየሄድሽ ጠይቂው አላት። የሚያቅፍሽን ሰውዬ መቼም ደፍን መሆን አለበት አለ። ያው የፈረደበት ደፍዬ ናት። ግን ምን እየሆንሽ ነው? ኧረ በማርያም ፈዘሻል አለች ለራሷ። ጽናትዬ ምን ሆንሽ ነው ግን? በማርያም ፈዘሽ ጋሜ ፍቅር እንዳይዝሽ ደግሞ ነቃ በይ፣ ንቂ ነቂ። ጽናትዬ የት ነሽ? ንቂ፣ ምን ላይ ነሽ? ምን እየሆንሽ ነው? ወዴት እየሄድሽ ነው? እንዬ ወደ ምሩዬ ጋር ሄዳ ነበር። በጣም ውሃ ጠምቷ ነበር። ሰጠቻት። ጠጣ። ዊ ምሩዬ እንዴት ጠምቶ ነበር አለች። ምነው ጨው የበዛበት ምግብ በልተሽ ነው? አረ የምን ጨው? እኔ አሁን ያገኘሁትን ነው የምበላው። ፍቅረኛ ትቶ ሄዶ ልቤ ተሰብሯል። እህቴ ትታኝ ስለሄደች ምንም ምርጫ ብሎ ነገር የለም። ያገኘሁትን መጥረግና መጥረግ ብቻ ነው። ብቻ እንዳይርበኝ ነው እየኖርኩ ያለሁት። የተሄደች በኋላ እኔ ራሱ እንዴት ሰርቶ መብላት እንዳስጠላኝ ያገኘሁትን ብቻ ነው ያጨርኩ ምጥለው አለች። ምግብ ተበላው ቀናቱ የተቆጠሩ ስለዛ ምንም ነገር የለም። ልክ ነሽ፣ ያስጠላል። ግን አሁን እኔ ጥፍጥ ያለ ሽሮ ስርቻ በላሻ አማረሽ፣ ምን እንዳማረሽ ንገርኝ። አክስትነቴን ግዴታ መወጣት እፈልጋለሁ። ምንድነው ያማረሽ አለች ሰንዬ ለምሩ። ምሩዬ እኔ ምንም አላማረኝ። እንዴ እንዴት አያምርሽም? ምንም አላማረኝ። ይልቅ ተጠየቅሽኝ ምን እንዳማረኝ ልንገርሽ። ምንድነው ያማረሽ? ጽናትና ኪራ አንድ ላይ እንደ ድሯቸው ሆኖ ሲጫወቱና ተስቁ ማየት በጣም ከምንም በላይ አምሮኛል። ሌላ ነገር ሳይሆን እኔን ያማረኝ የጽናትና የኪራ አንድ ሆኖ መሳቅና መጫወት ያንን የድሮ ደስታቸውን መመልከት በጣም ናፍቆኛል አለቻት። እሱማ እሱን አታንሱ። ደሞ እኮ የአሁኑ መኮራረፍ የባሰ ሆኗል። በጣም ከባድ ነው። የአሁኑ መኮራረፍ ደግሞ በጣም ከባድ ነው።
ደግሞ እኮ ሁለቱም በጣም ጥሩ ሰዎች ናቸው፣ ደግ ናቸው፣ ለጓደኞቻቸው ታማኝ ነበሩ። ግን ለምንድን ፈተና እንደበዛባቸው እንጃ። እኔም እሱ ጥያቄ ሆኖብኛል። ጭራሽ አሁንማ የነገሮቹ መባባስ ደግሞ በጣም ያሳዝነኝ። ብቻ ፈጣሪ ይሁናቸው አለች ምሩዬ። ሰንዬም አዎ አሜን። እልቅ ሽሮ ብለሽ ይልቅ ጨጓራዬን አነቃሽ። አሁን ሀሎ ምናልሽ እያለኝ ነው። ስለ እንስራ። አዎ ሰርተን እንብላ። አሁን ሀሎ እያለኝ ነው። እርቦኛል። በቃ ሰርተን እንብላ። አዎ ሰርተን እንሰራ። ተሸተተኝማ ላልበላም አለች። አንቺማ የኑሮ ውድነት ሊያሳስብሽ አይገባም አለች። ልጅሽ አማራይ ስልሽ ምግብ ቤት ሄድሽ ማሸተት። መጀመሪያ ሰላሙ ይምጣና ከዛ በኋላ ለኑሮ ልጨነ። አዎ ተስፋ ማድረግ ነው። ምን አማራጭ አለኝ አለች። በቃ ልስራ። እሺ ስሪና ቤሲ ትንሽ ጎርሳለሁ፣ ግን እኔ አብሬሽ ተሰራው ስለምሸተኝ ከሸተተኝ መብላት አልችልም አለ። ደስ የሚሉ ጓደኛማይ ናቸው። ሰንዬ እንግዲህ በጣም ደስ የምትል ነኝ። ግን የሚያሳዝነው ነገር ፍቅረኛዋ ትቷት በሚሄዱ ግን በጣም አዝና እንግዲህ ሞናሊዛ ወደነ ኪራ ቤት ይሄ መጣች። ትናንትና እንግዲህ ኒናዬ ተቡጭ አባራት ነበር። ትናንትና ስለጋበዘቻት ዛሬ ቅፍ አድርጋ ሳማረገቻት። ምክንያቱም ትናንት አጠጥታታለች። ከፈተችላት። ሙና ዚዛዬ ደህና ነሽ ያለች፣ ደህና ነኝ ቆንጅዬ አለ አለቻት። ኪራማ አለ ተቤቱ የት ይሄዳል ብለሽ ነሽ እንጂ ቤትሽ አርፈሽ የማትቀመጪው አላለችም። ማለት ምን ለማለት ፈልገሽ ነው አልገባኝም አለቻት። ነገርማ ቶሎ አይገባሽም ኒና፣ ነገር የሚገባሽማ ቢሆን ኖሮ የዛ ቤት እዚህ ቤት የመጣሽለት ነገር አያደርሰኝም ብለሽ እዚች ቤት አመጭም ሁለተኛ አደርሰኝ ብለሽ ነበር ስለትሽን የምትሳሊው። እንግዲህ ኒናየም ቀንታሌ ማለት ይቻላል። ግን ተጽናት እየጎን ቆማለች። እውነትን ለመናገር ምንድን ነው የምታወሪው አለቻትማ። እኔ አለች ደነገጠች። ኒናዬ እንግዲህ እንትናን ጋብዛታለች ጠጥታላታለች። እኔ ስለ ኪራ እኮ ስለ ጤና ሁኔታ ለራሴ ለውስጥ እያወራሁ ነው። ስለ እሱ ነው እንደምታወሪው። እኔም እኮ እሱን ብዬ ነው የመጣ ያሸውትን ለማስተካከል ነው የመጣ። አንቺማ አባሽው እንጂ ምኑን አስተካከልሽው? ኒና አንቺ ያለ ምን አልሽኝ አለቻት። ሙናን ትይዛዬ አለቻት። ቆንጅዬ ነች። አንቺ ታብሽ አባሽው እንጂ ምንን ታስተካከዋለሽ? እና ልትገቢ ነው እና እዚህ ኋላ ምን ልሰራ መጣው ገብቼ ኪራ ላየውና ስለ ኪራ ጋር ልናወራ ነው ልገባ ነው አለች። አይ ማለት እዚሁ እንደ ሐውልት ተገትረሽ ጧት ጧት ኪራ ሲነሳ እንደ ሐውልት እንዳይሽ ብዬ ነው አለች። እንግዲህ ኒናዬ በነገር ቅንድብ ቀንድቧን አይን አይኗን እያለቻት ነው። ለምን እንደው አይደል እንደሆንሽ አልገባኝም፣ ምላስሽ ግን ብሶበታል አለች። ምላስሽ በጣም ረዝሟል። ምን እንደሆንሽ ግን ምንም ሊገባኝ አልቻለም። እንዴ ምን ማለት ነው? ማለት ምንድን ነው? ገና ለገናው ምላስ ሰንበር ጋበዝኩ ብለሽ ነው እንደዚህ የምትናገርኝ አለች ኒናዬ። እንደዚህ የምትናገሪኝ ምላስ ሰንበር ጋበዝኩሽ ብለሽ እዛ አይደለም የምታወሪው ነገር ሁሉ ግን በጣም ግራ የገባው ነው። እናት አልገባሽ መተውና እናት ሰሚያ ኒናን በምላሴ የመጣብኝ ሰው አገሬን ለመውረር ከመጣብኝ ሰው በላይ ነው እንትን ብለውሽ እናድደኝ። ስለዚህ በምላሴ ሁለተኛ እንዳትናገር እሱ እንዳማትፈልጊ ከሆነማ ምላስሽን መሰብሰብ ነው። ምላስሽን ሰብስብሽ አርፈሽ መቀመጥ ነው። እንዴት እኔ ላይ እኔና ላይ ሲሲሲሲ ስሚ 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 ያለች ላይሽ ላይ ሶስተኛው የዓለም ጦርነት እንደከፈትሽ ቁጠሪው አልፋታሽም አለች። እንግዲህ ኒና ያው በወሬ አንደኛ ነች በማቃጣጠር እንግዲህ ጽዬ የማትወዳት ሁሉም አልወዳት ይቺ ኪራይ የገጮቹ እሷም ደግሞ እግር አብዝታለች። ምን አለች ኒናዬ? ራስሽ ላይ ሶስተኛ የዓለም ጦርነት እንደከፈትሽ ወቂ። ናቴ እንግዲህ ራበው ምግብ ሊሰራ ነበረ፣ ግን ከበቹ ምናምኑን ቁም ሳጥኑ ምናምኑን ቢከፍተው ምንም ነገር የለም። ቆይ እኛ ቤታችን ውስጥ ምግብ አንሰራ፣ ሽንኩርቶቹን ማን እየወሰዳቸው ነው አለ ግራ ገባን። የሚያማምር kitchen አለው ቅዱሴ። እንግዲህ ወደዛ ቢል ያንን ቢከፍተው ባዶ ነው፣ ሁሉም ነገር ባዶ ነው። ኒና ግራ ገባው። ናቲ ይቅርታ ናቲ ግራ ገባው። ከዛ ቅዱስ ያደረክ ነው ኩርቶች እኮ ጠፍተውብኝ እነሱን የሚያፋልግ ቡድን ላዋቀር ነበር። ሉሲ እንዴ ብታገኝ ሽንኩርት ብታገኝ ምን ልታደርግ ነው አለው። እዛ field እያለው እኮ አንድ ፍልቅ ፍልቅ የሚል ምግብ አለ። እሱን ሰርቼ እኮ ላበላ ነበር፣ surprise ላደርግ ነበረ። እዛ የሰራው ፍልቅ ፍልቅ ነው ስሙ፣ ፍልቅ ፍልቅ የሚል ሰርቼ ላበላ ነበር አለ ቅዱሴ። ስሙ ራሱ ሲያስጠላ አለ ቅዱስዬ። እሱማ ምግቡ ራሱ ደስ አይልም፣ ግን ደግሞ ስትበላው በጣም ይጣፍጣል። ስሙ ብዙ በጣም ብዙም አይደለም። አዎ ግን ደግሞ ስትበላው በጣም ይጥማል። ቅዱሴ ሳየው ታላማረኝ ትበላው እንዴት ነው የሚጣፍጠኝ?
ሳያዩት አላማረ፣ ሳያዩት ያላማረ ሲበሉት ያቀራል ነው። ሲያዩት ያላማረ ነገር እንዴ ነው ሲበሉት የሚጣፍጥ? አንተ ቆይ ተመልኩ ምን አለህ አለ እናቴ። አንተ ተመልኩ ምን አለ? ኢትዮጵያ ምን ላይ የሆነች እኮ ሽሮ ነች እኮ፣ ሽሮ ሽሮ ነች እኮ አለው። እና ታዲያ ለምንድን ነው ፍልቅ ፍልቅ የሚል ስም ያወጣህላት አለ ለቅዱሴ። ሽሮ ገና በመጀመሪያው ፍላት ታወርድ ስል ቅዱሴ እንደዚህ ትልቅ ሙያ እንዳለው ሰውማ አትፈላሰፍብኝ። እሺ ቅዱሴ አትፈላሰፍ። በተረፈ ሆድ ውስጥ ገብቶ ይበስላል። ሰውን የገባ ባፍ የገባ ሰውን አያቆሽሽም። ካፌ ወጣ ስለሆነ የሚያቆሽሸው የተረፈ ሆዳችን ይበስላል። ችግር የለውም። አንተ ደግሞ እንደ ባለሙያ ሰው እንደዚህ አትፈላሰፍስብኝ አለና ብታየዋለው። እኔ በቃ ምንድን ነው የምታወራው አለ ቅዱሴ። ገና ሳየው ምግቡንም ሳይቀምሰውም ውስጡ ገና ፊቱ ላይ አስጠላ፣ አስቀያሚ አስቀያሚ። እኔ በቃ ምንድን ነው የምታወራው አለ ቅዱሴ። ጥርስን አይነካው ጉንጭህን አያለፋው፣ ዝም ብለህ መላክ ነው ወንድምዬ። ብታየው በጣም ቆንጆ ነው። ዝም ብለህ መላክ ነው፣ ዝም ብለህ መመዋጥ ብቻ ነው። እንዶ ጋሻ እያለው መልሶ አሁንም ፍልድ በላክህ፣ አሁንም መልሶ ፍልድ በላክ። ቅዱሴ ተው በእናትህ፣ ቢያንስ እንኳን እስቲ ትንሽ ልረፍ ናቲ፣ ተው በእናትህ ቅዱሴ፣ ቢያንስ እንኳን ትንሽ እስቲ እና ጭራሽ ምግብ ምንኑም ስም እንኳን የማታውቀው ምግብ ልታበላይ ነው ልታበላይ። እውነት ይዛ ወይንም ኪራን የገጨችው ልጅ ገባች እና ኪራ ቤት ሶፋ ላይ ቁጭ ላይ ቆንጅዬ ነች። ለምንድን ነው እዚህ ቤት ስመጣ ሴቶች ሁሉ እንደዚህ እንደንትን የሚያውኝ? ለምንድን ነው እንደዚህ የሚቆጡኝ? አለች። አልሰሜን ግባ በለው ቀንተውብሽ ነው። ቁጭ ብላ ኪራዬን እየጠበቀችው ነው። እንግዲህ የቤቱ ባልተቤት ነው የሚመስለው። በጣም ነች ቆንጅዬና ቅልጥፍጥፍጥፍ ያለች እየመጣ እሷም የምትወደው እሱም የሚወዳ ኪራ እየመጣ እንዴት ነሽ አለ። ደህና ነኝ እንዴ አንቺ ልጅ ምንድን ነው ጨልልሽ እንዴ? ምንድን ነው ብቻሽን የምታወሪው? አለ አለች። ነሽ ወይ አላት። አዎ ደህና ነኝ ኪራ፣ አዎ ደህና ነኝ ኪራዬ፣ ደህና ነኝ፣ ደህና ነኝ፣ ደህና ነኝ። እንዴት ነህ አንተ እንዴት ነህ? ደህና ነህ ወይ አለችው። አዎ እኔ ደህና ነኝ አለሁ ይመስገን። በአንዳንድ አቃጣዮች ጨጓራዬን እየላኩ አለሁ ይመስገን አለ ኪራ። ምልህ አንቺ የምትይኝ አንድ ነገር እየረበሽ ነበር። ይቅስቲ ኦ እንዴት አትረበሽ? እንኳን አንቺ እኔም በቤት እየተረበሽኩ ነው አለ ኪራዬ። አዎ እንዴት አትረበሽ? እንኳን አንቺ እኔም በራሴ ቤት እየተረበሽኩ ነው። እንዴት ማለቴ የረበሸኝ ነገር ገብቶሃል? ኦ ገብቶኛል። እና ለምንድን ነው እስቲ ንገረኝ፣ ምክንያታቸውን ምንድን ነው? ንገረኝ። ስላልገደልሽ ነዋ። ያው ስላልገደልሽ ነው፣ ስላልገደልሽ ስላልጨረሽ ነው። የእሷን ፍላጎት አልተሳካላትም። ዶሮ ብታልም የጥሬዋን እሱ ወዲያ እሷ ወዲህ ፍየል ወዳ ቅዝምዝም ወዲህ ሀይኪራ በስመ አብ ወልድ መንፈስ ቅዱስ አለችና አማተበች። ደስ የምትል ልጅ ነች። አማተበች። በስመ አብ ወልድ መንፈስ ቅዱስ ምንድን ነው የምትለው አለ። አንቺን በየጊዜው እየተመላለሽ ስለምትለፊ ያው ለአንቺ የሚሻል ነበር። ያው ዘላቂ መፍትሄ እዛ አይባልም። እንደውም ህይወቴ ላይ ረጋ እንድል ነው ያደረከኝ። እንደዛ አይባልም። መግጨቱ መልካምነትን መልካምን ነገር አሳይቶኛል። ስለዛ እንደውም ረጋ እንድል አድርጎኛል። አረጋጊው እኔ ለጨዋታ ነው ሆ አለ ኪራዬ። አረ አረጋጊው እኔ እኮ ለጨዋታ ነው እንደዚህ ያልኩ። በገልኝም እኮ መቃብሬ ላይ መመላለስሽ አይቀርም ነበር። በገልኝም እኮ መቃብሬ ላይ መመላለስሽ አይቀርም ነበር ምልሽ አላት። በመጨረሻ ሀዳ ምንድን ነው አላረጋጋ ያለች? ምንድን ነው አላረጋጋ ያለች? እዚህ ቤት ያሉ ሴቶች ግን ምንድን ነው ያረኳቸው? ለእኔ ምንም ጥሩ አመለካከት የላቸውም። ምንድን ነው ያረኳቸው? እዚህ ቤት ውስጥ ያሉ ሴቶች ምን አድርጊያቸው ነው? ምንድን ነው ያረኳቸው? በጣም ነው አመለካከታቸው፣ ለእኔ ያላቸው አመለካከት በጣም የሚያስጠላና የሚያስቀይም አስነዋሪ አመለካከት ነው እያዩኝ ያሉት። ምን አድርጊያቸው ነው አለች። በቃ አልወደዱኝ ማለት በቃ አልወደዱኝምም፣ ጥሩ ፊትም አላሳዩኝም፣ እንደ እንግዳም አልተቀበሉኝም። በጣም ፊታቸውን እና እንደዚሁም ደግሞ አኳኋናቸው በጣም ደስ አይልም። በቃ ያው ጥሩ ፊት ስለሌላቸው ነው። አኪራ ደግሞ ያው ጥሩ ፊት ስለሌላቸው ነው። አቃጣላቸውን ቴት አንጥተው ያሳዩሻል። ኪራ ጽናት ይህም እንዳሰማ የሌላቸውን ቴት አንጥተው ያሳዩሻል። ታቀች እሽ ካልክ አለች። አንድ ነገር አስቤ ነበር ባትለኝ ግን ደስ ይለኛል። እሺ ብትለኝ ደስ ይለኛል። እምቢ ባትለኝ ደስ ይለኛል። አንድ ነገር አስቤ ያለሁ ደግሞ እሺ ባልልሽ ደስ ይለኛል። እኔ ደግሞ እሺ ባልልሽ ደስ ይለኛል። አስቀልድ አለችው። እሺ ምንድን ነው አላት። እዚህ ቅርብ የተከፈተ chicken ቤት ነበረ፣ እዛ ሄደን እንብላለች። ጉድ ፈላ ጉድ በል ጎንደር አሁን እዛ ሄደን ምግብ ብንበላ ደስ ይለኝ ነበር። ይቺ ጠቃጠቃ እቃ ለማንሳት ነው ጽናትዬ። ወይኔ ኪራ አመሰግናለሁ፣ በዛውም አየር ትቀበላለህ አለችው። ኪራዬም አመሰግናለሁ፣ ሴት ሲጋብዘኝ ደስ አይለኝም። ሴት ገንዘብ እንደሚበሉት ወንዶች አይደለሁም። እኔ እንደዛ እኮ አስቤ አይደለም አለ ኪራዬ። No ምኑ እንትና no ምኑ ችግር ነው የለም፣ የሴት ብር ነው የሚያቅረኝ፣ የሴት ብር ነው የሚያቅረኝ ነው። ግን እምቢ አልክ እምቢ እባክህ እባክህ አለች እሷ። እሱ ደግሞ አንቺ ራስሽ እባክሽ። ወይኔ ጽናት ተበላይ ጽናት። አሁን ጽናት መሄድ አለባት፣ ቀጥታ ወደ ደፍዬ መሄድ አለባት ያለምንም ጥርጥር ማለት ነው። አንቺ ራስሽ እባክሽ ዊታና እባክሽ ቀለል አድርገው፣ ራስሽ ህይወት ላይ ትኩረት አድርጊ። በጣም ደህና ነኝ፣ በጣም ደህና ነኝ። ራስሽ ህይወት ላይ ትኩረት አድርጊ። እኔ አሁን በጣም ደህና ነኝ። የሴቶችን ብር ሳይሆን ይህንን ግብዣ እንደናክ ነው የገባኝ። በቃ ይህንን ግብዣ ነው የናከው እንጂ የሴቶችን ብር አይደለም። እዛ አይደለም አልኩሽ እኮ አያስፈልግም። ደግሞ እኔ ተቤት መውጣት አልፈልግም። ቀለው እኮ ደህና ነህ፣ ግን እኔ አይሚሮ እረፍት ማድረግ አልቻለም። በቃ አይሚሮ እረፍት ማድረግ አልቻለም። ልክ ነሽ። የሰው ልጅ እኮ ካልሞተ አሚሮ አያርፍም። አዎ ታልሞተ የሰው ልጅ አሚሮ አያርፍም። ቢያልክ አንቺ ራስሽ እምቤ አንቺ ራስሽ ቀለል አድርጊው እባክሽ ቀለል። እንግዲህ ምሩዬን ሰንዬ ጠብቂያት እንዳትተሻት እንዳከጅ ባለው መሰረት ሰንዬ ስትጠብቁላ ነበር። አረ ባልሽ እኮ ቀረ ቁጭ አድርጎ በቃ ትተሻት እንዳከጅ ብሎ ይዞ አለኛልች እንዴ በቃ ይመጣልሻል ነው። የዛን ጊዜ ናሆም የመጣ እንዴት ዋላችሁ አለ። ሰንዬን ግን አላያትም። ደህና ዋላሽ አላት እና መመጣ አለችው። ምሩዬ መቼም አንቺ አታሚኝም እንዴ ደህና ዋልክ ሰላም ዋልሽ ታች ላይ ስትቀመጥ እንዴት አላማሽም አላማህም ሰንዬ እንደገና ውይ ይቅርታ ደህና ዋልሽ እንኳን ነግሬ ሰላም ማለት የትልቅነትህን ያሳያል አለ እናቴ። እንዴት ነሽ ውሎሽ እንዴት ነበር እንዴት ውሎሻል? በቃ ያንን ሲል ሰንዬ እንግዲህ አጠገቧ ነበረች። በጣም ቀናች። በጣም ብዙ ነገር ተሰማት። እኔም እኮ ጊዜ እንደዚህ ነበረ ናሆሚ ባል ማን ይቅርታ እንደዚህ ነበር ከጓደኛ ጋር እህቴ እሷም ላትጠቀም ልጠቅም ይመስሏት ግን ጎዳችኝ በማለት በራሷ ብስልስል አለች። By the way በጣም የሚያሳዝን ሰዓት ነው። ምክንያቱም በተለይ ደግሞ አንዳንዴ ትታው በቃ እኔም እኮ እንደዚህ ያለ ትዳር እፈልግ ነበር ሰንዬ፣ እኔም እንደዚህ ሚስት መሆን እፈልግ ነበረ፣ እንደዚህ ጥሩ ባል ባገኝ እንደዚህ መሆን እፈልግ ነበር፣ ግን እህቴ ምናምን እያለች በጣም ተራሷ ጋር እያጉረመረመች ነበረ። እነሱ ደግሞ በቃ ናሆሜ ደግሞ እማዬ እንድንስ ምናምን ሲል ደግሞ በጣም ያስቀናል። እና ለማንኛውም ያው ሰንዬ እንግዲህ አሁን ያለችበት በጣም የሚያሳዝን፣ ይሄ ብቻ ደግሞ አይደለም፣ ፍቅረኛዋ ደግሞ ስቷት ሄዶ ከዛ ወዲህ የት ነሽ እንዴት ነሽ ምናምን አላለም። በቃ ባንዴ ቁርጥ ያለ ቆርጦለታል። ማለት እንግዲህ ጽናትዬ ውጩ ደረጃው ላይ ቆም ብላ ነበር። በጣም የሚያሳዝን ተከዝ ብላ፣ ምክንያቱም ኪራን የገጨችው ልጅ እንግዲህ ተኪራ ጋር ነበር። በመጨረሻ ኪራን ረታው እራት አብረው ሊበሉ ወይንም ልጋብዘው ተያይዘው ሲወጡ ጽናት እየታች ነበረች። ከዛ ደፍዬ መጣና አይዞሽ መቼም ምንም ቢሆን ከጎንሽ ነኝ፣ እኔ ወንድምሽ ከጎንሽ ፈቀቅ አልልም ሲላት እየተወላገደች እንግዲህ ኪራን የገጨችው ተኪራ ጋር መጣች። ሁለቱም ናቸው ያዩ። እንግዲህ እጇን ያዘ ተደፍጋ ሲያት በቃ ሞንቲዛ ሞነኒዛ ሞነኒዛ እጇን ያዛትና ፍቅረኛሞች መሰሉ። ጺ አለች። ነሽ እንዴት ጠራሽ እኮ አጣሁሽ አለቻት። አው እዚህ ነኝ። እንታየ በቃ እኛ እንሂድ ኪራ ዊንታየ በቃ እኛ እንሂድ። ያስቀና ነው ይህ ምግብ ቤቱን በፎቶ አሳይተው ነው። ልክ ቅድም በፎቶ ቅድም አልሄድም ብለህ እንደዛ ስትንገበገብ አልነበረም? አሁን በፎቶ ስታይ እንደገና እንደዚህ ትላለህ አለ። እሱ ለማስቀናት ነው። እንዴት አልጓጓም ከአንቺ ጋር አይደል እንደምሄደው፣ እንዴት አልጓጓም ከአንቺ ጋር አይደል እንደምሄደው። እጅ ለእጅ ተያይዘው እንሂድ አለ ኪራ። እሺ እንሂድ አሉ። ተያይዘው ሄዱ። ደፍዬና ጽናትዬ ቆማል። ደስ የሚለው ነገር ግን ደፍዬ ከጎኗ ነው። እንደምናውቀው ደግሞ ደፍዬ እንደ ወንድምም እንደ በቃ እንደ ፍቅረኛም የሆነ እንደውም ተኪራ አስተዋዩ አንደበት ያለው እርግት ያለ እንደዚሁ ደግሞ አስተዋይ መካሪ የሆነ ነው። By the way እኔ ደፍን መርጨላታለሁ ለጽናትዬ። ጽናትም ጽናት ነች።
ፀሐይና ብርድ ነው። ኪራ እንደምናውቀው ቀናተኛ ነው። ፀሐይና ብርድ ነው። ደፍ ደግሞ አስተዋይና የልጅ ቁጡብ የሆነ ነው። በቃ በጣም ደስ የሚል ለሴት ልጅ ክብር ያለው ነው። ስለዚህ ደፍዬ ከጎኗ በመሆኑ ደስ ብሎኛል። እንግዲህ ኒና ብርድ ልብስ ነገር ለብሳ ተሸፋፍና ወንድ መስላ ወጣች። ደፍዬ ወዴት ነው አላት። ምን ነው እዚሁ አገሬ ተልኮ አለኝ አለች። እንግዲህ እሷ ሄዳ እነኪራ ጋር ሄዳ ምን እንደሚያወሩና ምን እንደሚያደርጉ ለመመልከት ነበር። ይሁንና ግን እዛ ቦታ ላይ ናቲ ይኖርና ያፈርስባታል ነገሮቿን እንጂ እሷ ሄዳ እያንዳንዷን ነገር ተልኮ ለጽናት ወሬ ይዛ ለመንጣት ነበር። እኮ ብዙ አይወራም፣ ዝም ብሎ ነው የሚከደው ብዬ ነው። ምነው አታፍጡብኝ? እኔ mission ተሰጥቶኝ mission ኔን በደንብ እንድወጣ አታፍጡብኝ። እኔ ልሄድበት።
እጅ ለእጅ ተያይዘው እንግዲህ በጣም ደስ በሚል ልክ የሚተዋወቁ ይመስላል። እንኳን ልገለውና እንኳን መኪና የነዳችበት ምንም አይመስል። በጣም በጣም ነው የሚያናድደው። ከዛ ደግሞ ኒና የብርድ ልብስ ነገር ለብሳለች፣ ፎጣ ነገር በቃ ከኋላ እየተከተለች ነው። እያንዳንዱ ምን እንደሚፈጠር እንደተለመደው ያው ኒና ወሬ ትወዳለች። አንጥታ ለጽናትዬ ለማቅረብ ነበረ እቅዷና እንትኗ ግን ኪራ አለችው። አቤት አላት። ከጽናት ጋር ሌላ ግንኙነት አላችሁ እንዴ አለች። ከጽናት ጋር ሌላ ግንኙነት አላችሁ ከአሰሪና ከሰራተኛ ውጭ? አረ የለንም አለች። ሸመጠጠ ኪራ ሸመጠጠ። አረ የለንም፣ ከአሰሪና ከሰራተኛ ውጭ የለንም። ለምን ጠየቅሽኝ? አይ እንዲሁ ነው። ጽናት በጣም ጥሩ ልጅ ነች። በተለይ ደግሞ ለአንተ ጥሩ አሰሪ ስለሆንኩላት ነው። ያው ጥሩ አሰሪ ስለሆንኩላት ነው። እሱስ ልክ ነህ። በቃ ስለዚህ ነገር አናውራ፣ እንሄድ። ስለ እሱ ነገር አናውራ። በቃ አታንሽብኝ። ምን ነው በጣም ጓጉተሃል እንዴ? የሰማሁትን በተግባር እስታረጋግጥና እስታየው ድረስ ቸኩያለሁ። አብረን እናጣጥመዋለን፣ አብረን ደስተኛ እንሆናለን አላለችም ይች መናጢ። ውድና የተከበራችሁ አድማጭ ተመልካቾቼ like፣ subscribe፣ share እያረጋችሁ አበረታቱ። ለምታበረታቱኝ አመሰግናለሁ። ትንሽ ንፋስ ገብቶበታል፣ ቪዲዮን edit እያረኩ ብጭ ላይ ነበርኩኝ እና like፣ subscribe፣ share፣ comment አድርጉልኝ እስቲ አበረታቱኝ። ለምታበረታቱኝ ደግሞ አመሰግናለሁ። እንግዲህ ለቅዱሴን ጠራው። ስለ ጽናት ላወራህ ነበር አለው። እሺ አውራኝ፣ ምንድን ነው ስለ ኪራና ስለ ጽናት ያለው ነገር ታውቃለህ? አዎ አውቃለሁ። ምንድን ነው?